ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ምስራቅ ልኑር ለልጆቼ ቤት ስለመጣችሁ ከልብ አመሰግናለሁ። በላይክም በሼርም በሰብስክራይብም እያገዛችሁኝ ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። ያልወለዳችሁ ወልዳችሁ ሳሙ፣ የወለዳችሁ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ለሀገራችን ሰላም፣ አንድነት፣ ፍቅርን ያድልልን። ኢትዮጵያ ለዘላለም ትኑር እያልኩኝ ዛሬ ደግሞ በሌላ ቪዲዮ መለስ ብዬ መጥቻለሁ። ይሄ እንደዚህ አይነት ምልክቶች ለሁላችንም ላይ ሊኖሩ ይችላሉ። የአይን መቅላት መንስኤዎችና ችግራቸው ምንድን ናቸው? ራሳችንን እንዴት ማገዝ እንችላለን? እንዲህ አይነት ችግር ሲደርስብን በምን አይነት መንገድ ራሳችንን ማውጣት እንችላለን የሚል ነው። እንግዲህ ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። Like አድርጉ። Like ለእኔ በጣም ይጠቅመኛልና like ሳታደርጉ እንዳታልፉ። ምንም እኔም ብቻ ሳይሆን ማንም ቤት ስትገቡ like አትርሱ እላለሁ። ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ውድና የተከበራችሁ ቤተሰቦቼ ተመልካቾቼ ልበላችሁ። እንግዲህ ዛሬ እኔና ካንዲነን ከተፍ ያልነው የአይን መቅላት የተለመደ የብዙ ሰው ችግር ነው። የአይን መቅላት አይን ውስጥ ያሉ የደም ስሮች ወደ ላይኛው የአይን ክፍል በተለያዩ ምክንያቶች ተለጥጠው በሚወጡበት ወቅት ይፈጠራል። የአይን መቅላት ገጽታ ሊለያይ ይችላል። በነጩ አይን ክፍላችን ላይ ሮዝ ወይንም ቀይ መስመሮች ያሉ ይመሳሰላሉ ወይም ሙሉውን ሮዝ ወይንም ቀይ መስመሮች ሆኖ ሊታይ ይችላል ማለት ነው። የአይን መቅላት የተለመደና የብዙ ሰዎች ችግር ነው። አይን መቅላት አይን ውስጥ ያሉ የደም ስሮች ወደ ላይኛው የአይን ክፍላችን በተለያዩ ምክንያቶች ተለጥጠው በሚወጡበት ወቅት ይፈጠራል። የአይን መቅላት ገጽታው ሊለያዩ ይችላሉ። ካንዲ አስቸገረች እንግዲህ ሊለያዩ ይችላሉ። በነጩ የአይን ክፍላችን ላይ ሮዝ ወይንም ቀይ መስመሮች ያሉ ይመሳሰላሉ ወይንም ሙሉውን ሮዝ ወይንም ቀይ መስመሮች ሆኖ ሊታይ ይችላል። ምክንያቱ ምልክቶቹ ምንድን ናቸው የሚለውን ምልክቶቹ የአይን መቅላት፣ ሁለተኛ የአይን ማሳከክ፣ ሶስተኛ አይን ማዝ መያዝ ወይንም ቢጫ የሚያጣብቅ ነገር መያዝ። ቢጫ የሚያጣብቅ ነገር በተለምዶ የአይን አር የምንለው ያው እንግዲህ በእንግሊዝኛው መሰለኝ ማዝ ማለት ያው እንደዛ አይነት ነገር ካገኘን ማለት ነው። እና የሚያጣብቅ ነገር አይን ዳርቻ መታየት ካለ ይሄ የአይን ችግር የአይን ማቃጠል ችግር አለብን ማለት ነው። እና ራሳችንን ቶሎ ማገዝ አለብን ማለት ነው። ውሃ የመሰለ የአይን ፈሳሽ እንባ መብዛት። አዎ ብዙ ጊዜ የአይናችን ውሃ የሚመስል ነገር አይናር የሚያወጣ ከሆነ አይናችን ያው አይናችን ትንሽ ችግር አለበት እና ትኩረት ሰጥተን ማወቅ አለብን ማለት ነው። አሁን እኔ ብዙ ጊዜ አይኔ በጣም ቀይና ከዚህም የበለጠ በርበሬ የሚመስል አይን ነው በተፈጥሮዬ ነው ከልጅነቴ ጀምሮ ያለ እንጂ አሁን አይደለም። አይኔ ሁሌ ድፍርስ ነው። ግን እንደዚህም ሆኖ እኔ ምንም አይነት ነገሮች የምጠቀመው የምጠጣው ነገር የለም። ለምን ተፈጥሮዬ ማለት ነው። አንዳንድ አይኖች አረንጓዴ ሆነው ብሌናቸው የሚወጡ አለ አይደል? የኔ ደግሞ ቀላ ያለ ሆኖ ማለት ነው። እንደዛ ነው ማለት ነው። እሺ የእንባ ውሃ የመሰለ። አምስተኛ ማቃጠል፣ የአይን ማቃጠል ካለ ያው የተለመደ እንግዲህ ማቃጠል ነገር ካለ ነው ማለት ነው። ስድስተኛ የአይን መድረቅ፣ የአይን መድረቅ ስሜት ከተሰማ ብዙ ጊዜ አይናችን የመድረቅ ባህሪ ይኖረዋል። ግን ለዚህ ጥቅሙ እናንትኑ ከቻልን ቫዝሊን ዝም ብለን ዳርዳር ዝች አካባቢ ብንጠቀም በጣም ጥሩ ነው ብዬ አስባለሁ። ሰባተኛ ህመም መሰማት። ስምንተኛ ብርሃን አለመቻል፣ ብርሃንም አለመቻል በጣም ከባድ ነው። ዘጠነኛ አይን ብዥታ እንዲኖርብን ያለ እድሜ የአይን ብዥታ ሲታይብን ማለት ነው። አሁን የኔ የአይኔ ብዥታ የእድሜ ነው፣ ከእድሜ ጋር ነው፣ ብዙ ሰርቼበታለሁ። ለዛ ነው። ግን እናንተ ልጆች ሆናችሁ እንደዚህ የማየት ችግር ካለ አሁን በጣም ነጮች በጣም በእንትን ነው የሚያዩት በአይናቸውን።
የሆነ ስሙን እንዳልጠራው ማለት ነው ስለሚጠቀሙት ቤት እሱን በማድረግ ነው እንጂ የአይን መነጽር ትንሿን እዚህ ላይ የሚለጠፈውን በማድረግ ነው ራሳቸውን በተለያዩ color ኦች ሮዝ፣ ነጭ፣ ሰማያዊ አይናቸው ሰማያዊ እንዲሆን የአይን ብሌናቸው በጣም እየለዋወጡ የሚያደርጉት ማለት ነው። ያው እንግዲህ ቴክኖሎጂ ታውቁታላችሁ። የአይን ብዥታ መኖር መንስኤዎቹ ምንድን ናቸው? መንስኤዎቹ ምንድን ናቸው? ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። እንግዲህ ያው ሰዎች ስለሌሉ ውሽዋ ትንሽ ረበሽበሽ እያደረገችኝ ነው። መንስኤዎቹ ለፀሐይ ብርሃን ከመጠን በላይ መጋለጥ። ብዙውን ጊዜ ለፀሐይ ብርሃን መጋለጥ እኛ ማለት ነው እኛ ብዙውን ጊዜ አፍሪካኖች ያው ፀሐይ ብርሃን ሰውነታችን ውስጥ ገብቶ ቫይታሚኖችን እንድናገኝ፣ የአጥንት መጠንከር እንዲኖረን፣ የአጥንት መሳሳትን እንዲያስወግድልን አይችልም። ቶሎ ሰውነታችን አይገባም። ቶሎ ገብቶ ምንድን ነው ወይ አይናችን ላይ ችግር ይፈጥርብናል። ቶሎ አይናችንን ይጎዳናል። እኛ ፀሐይ ላይ ረጅም ሰዓት ሳይሰማን የምንቀመጠው ውስጣችንን ገብቶ ሳይሰማ የአይናችንን እንትን ይጎዳናል፣ ፊታችንን ይጠብሰናል፣ ለማዲያት እንዳንድ ያልሆኑ ነገሮችን ያጎሳቁለናል። እና ለፀሐይ ብርሃን ከመጠን በላይ መጋለጥ ለእኛ በጣም አደጋ አለው እንጂ ብዙም እንትን አይለንም ማለት ነው። ራሳችንን መጠበቅ አለብን። በተቻለ መጠን ፀሐይ ማግኘት አለብን። በጣም ነው እኛ ፀሐይ ማግኘት ያለብን። እኛ ፀሐይ ያንሰናል። እኛ ጥቁሮች ስለሆንን ፀሐይ ያንሰናል። ያው እንግዲህ በጥቁርነታችን እንኮራለን ማለት ነው። ሰባተኛ፣ ስድስተኛ፣ ሁለተኛ ላይ ነኝ። ወይ ጉዴ! የአይን መድረቅ። የአይን መድረቅ እንግዲህ እንደምንም መጠቀም እንችላለን። ቫዝሊን ነገር መጠቀም እንችላለን። አይናችን እንዲደርቅ ቦታ መስጠት የለብንም። ቫዝሊን ነገር ተቀብተን ማላላት እንችላለን ማለት ነው። እሺ፣ ሶስተኛ የአይን አለርጂ። የአይን አለርጂ ካለብን እንግዲህ በመነጽርም በአንዳንድ ነገሮችም ሊመጣ ይችላል። ከሱም መጠንቀቅ ማለት ነው። አራተኛ፣ አምስተኛ የአየር ብክለት። አየር ብክለት ለብዙ አይነት በሽታዎች፣ ለጉንፋን፣ ለአንዳንድ ነገሮች ብዙ ሰላም ያሳጣናል። የአየር ብክለትም ካለ ለአይናችን መቅላትና እንትን ማለት ለዚህ ያጋልጠናል ማለት ነው። ጭስ፣ ከእሳት ጋር የተያያዘ ሲጋራ ጭስ ወዘተ ጭስ ነገር እንግዲህ ከእሳት ጋር የተያያዘ አንዳንድ እንዲህ በቃ አስለቃሽ ጭሶች፣ እንደዚህ የሲጋራ ጭስ፣ የአንዳንድ ነገር ጭስ ለአይን ጠርና ለዚህ ነገር በጣም አጋላጭ ነው ማለት ነው። መጠንቀቅና ራሳችንን እንትን ማለት አለብን ማለት ማገዝ። ሰባተኛ ደረቅ አየር ካለ፣ ደረቅ አየር ንብረትም ካለ የደረቅ አየር ንብረትም በጣም ከፍተኛ ለእኛ ለጤና ተጽዕኖ አለው ማለት ነው። እንደ ሳምባ ምች ሊያስይዘን ይችላል። እንደ sinus፣ እንደ አለርጂ ሊቀሰቅስብን ይችላል። ብዙ አይነት አንዳንድ ነገሮችን ዋና ዋናዎችን እንደዛ አይነት ችግሮች ሊያመጣብን ይችላል። አቧራ አሁን ብዙ ጊዜ እኛ ማዳም ቤት ያለ ልጆች ማለት ነው እንግዲህ አረብ ሀገር ያለን ሴቶች ልጆችም እኔ እንኳን እናት ነኝ። ያው ልጆች ብዙዎቻችሁ ልጆች ስለሆናችሁ አረብ ሀገር ላይ ያለነው ሰዎች በጣም በአጠቃላይ ማለት ነው ክረምትና በጋ ላይ ክዜኔ ሲቀየር ልብስ የበጋና የክረምት ልብስ ስናወጣ እኔ ይሄ እንትኖች አንደኛ የ allergic መነሳቱ ማስነጠስ ምን ማለቱ ይሄ እንትን ይልብኛል። ጫማ ስንቀይር ምን ስንቀይር ከአንዱ እንትን የእናንተ የኔ አሁን እንደዛ ነው። የክረምት ለብቻ የበጋ ለብቻ ነው የሚቀመጠው። የክረምትን አንስቼ ሌላ ቦታ አድርጌ የበጋን ደግሞ እዛ ቦታ ፊት ለፊት አመጣለሁ እና በዛን ጊዜ እኔ የሚደርስብኝ ነው የአይን ዳርዳር መብላት፣ የሆነ አይን የመድረቅ ስሜት፣ የማሳከክ ስሜት፣ እንደ መያዝ ስሜት ይኖረኛል። በስነ ስርዓት ይኖረኛል። እንዲህ ሳደርግ እንደዚህ መኖር አሁን ሳይሆን በዛን ወቅት ማለት ነው። እና እንደዚህ አይነት ነገሮች ለእንደዚህ አይነት ችግር ስለሆኑ እንግዲህ ራሳችንን መጠበቅ። በዚህ አጋጣሚ የምመክራችሁ የሮዝ አበባ ውሃ በጣም ጥሩ ነው። እንደዚህ ሰርታችሁ ትጨርሱ አቧራ ምናምን አንስታችሁ እንደዚህ አድርጋችሁ አይናችሁን በጥጥ በፋሻ ማለት ነው። ጥጥም ጥሩ አይደለም ወይ ነጠላ ቅዳጅ ነገር ወይ ፋሻ ነገር ቢገኝ ጥሩ ነው። አቧራ አይኖረውም። በሱ ጠረግ ጠረግ አድርጋችሁ ያዝ ማድረግ ማለት ነው። ለዚህ ይሄን እመክራለሁ። በቀዝቃዛ ውሃ ደግሞ መታጠብ ማለት ነው። አረንጓዴ ሻይ ጥሩ ነው ይላሉ። እኔ ግን በፍጹም እንደዚህ አይነት ነገሮች ክፊነት ነገር ስላለው ጥሩ አይደለም ማለት ነው። እና አቧራም ይሄን ሊያመጣ ይችላል። የኬሚካል ተጋላጭነት ወይንም ዋና ገንዳ ውስጥ ክሎሮክስ ወዘተ፣ ክሎሮክስ ነገር ከተጨመረ ዋና ገንዳ ውስጥ እና የሆነ ኬሚካል እንትን ካለ ለአይናችን አደጋ፣ ለዚህ አይን መቅላት ችግር ዋናው መንስኤ ነው ማለት ነው። 10ኛ ለረጅም ሰዓት ከ screen ኦች መጠቀም። ከለረጅም ሰዓት screen ኦች መጠቀም፣ ይሄ እንግዲህ የተለመደ ባህሪያችን ነው። ስልክ ይዘን ነው የምንውለው፣ ስልክ ይዘን ነው እንትን የምንለው። ብዙ ጊዜ እንደዚህ አይነት ነገሮች በራሳችንን ጤናችንን ሊያወኩን ይችላሉ እና እንደ ቆጠብ እያደረግን ብንጠቀም፣ እኔ ዋነኛዋ እኔ ነኝ። በነገራችን ላይ ግን እኔ አሁን ትንሽ መብራት ስለማይኖር እረፍት ያገኛል አይኔ እላለሁ። እሺ፣ ለ screen ኦች ያው እንግዲህ screen ኦችን መጠቀም፣ ያው ረጅም ሰዓት screen ላይ መቀመጥ ያው ይሄን ያህል ችግር ያደርሳል። ስልክ ላይ እንግዲህ ኮምፒውተር ምናምን ላይ የሚሰሩ መስሪያ ቤት እንደዚህ እንደዚህ አይነት በጣም ለዚህ ተጋላጭ ናቸው ማለት ነው። 11ኛ በሐኪም ያልታዘዙ መነጽሮችን መጠቀም። አዎ፣ በሐኪም ያልታዘዙ መነጽሮች ማለት ነው። በሐኪም እንኳን ታዞ አንድ መጠንቀቅ ያለባችሁ መነጽር ነው። በሐኪም እንኳን ታዞ የተወሰነ እኔ የታዘዘልኝ መነጽር የተለያየ ነው። ጭስ ባየን ጊዜ እንደነግጣለን። ቤይሩት ላይ ከባድ ጭስ አለ። ወደ ታች ምን እንደሆነ አላውቅም፣ ግን ጭስ በታየ ቁጥር ቤይሩት ፍንዳታ ቦታ እዚህ ቁጭ ብዬ ይታየኛል፣ ያኔ የፈነዳበት። እና መነጽር ሐኪም ሲያዝላችሁ ማለት ነው የተስተካከለ ካላዘዘላችሁ፣ እኔ አሁን በጣም ራሴን እያሳተኝ በጣም ደግሞ ራስ አስቶ ማለት ነው 10 ቀን ድረስ ያቆያል። በጣም ራሴን እስከ መድከም ድረስ ደርሼ ምን ሆኜ ነው አነባለሁ፣ ብድግ ስል ራሴ እንትን ይለኛል። ግን እኔ የኔ ከራሷ ከሴትዮዋ አመራረጥ ነው። ዘቅዘቅ አድርጌ አይኔን እንዲህ እዚች ጋር ያለችዋን ነው እንዲህ አሁን ሳይ እኔ እንደዚህ ነው እንዲህ ሆኜ እንዳይ፣ እንዲህ ጎንበስ ብዬ እንዳይ ማለት ነው። ከሩቅም ከቅርብም እንደዛ እንዳይ ነበር የገዛችልኝ እና ለእኔ ግን አልተመቸኝም። አሁን ያው በጣም ከባድ ነው የሰራኝን ነው የምላችሁ፣ ቅስም እስከ ማሳጣት ድረስ። ምንድን ነው ችግሬ? ምንድን ነው እንዲህ የሆንኩ ያለሁት? ለምንድን ነው የሚያዞረኝ? ለምንድን ነው ራሴን መሳት የቻልኩበት ምክንያት በምን ምክንያት ነው ብዬ ራሴን እንትን ማለት ስለምፈልግ በቃ ቆይ እስኪ ይሄ ነገር ይሆን እንዴ ብዬ እንትን አልኩት፣ ተውኩትኝ ተውኩትኝ፣ መነጽሩን ተውኩኝ። መነጽሩን ስተው ያው ለጥቂት ለአንድ ወር ያህል ቅስሜን በጣም ነው እንትን ያለኝ። አንደኛ የአይን እይታችንን ያዛባዋል። ያ ተዛባ ማለት በእንትናችን ላይ ተጽዕኖ አደረ ማለት ነው። በራሳችን የአይናችንን ስርዓት እንትን ይለዋል ማለት ነው። እና በጣም በቃ ተውኩኝ። እሱን ስተው ያለው ነገር ለውጥ ሲመጣ ኧረ እንደው ጦሴን ሁለትን የታዘዘልኝ ለውጭም ለቤትም ተብሎ እኔ ጦሴን የውጭውን እንደውም አልሞከርኩትም። ማታ ማታ እንዲህ ቴሌቪዥን ሳይ እዚህ ጋር እንዲህ ሳይ ስሰራ እጠቀምበት ነበር። እሱንም ነው በቃ ላይን ነው የጠላሁትኝ። ያው እንግዲህ ነገሮች እስኪስተካከሉ ይሄ ተውኩት ተውኩት እና የኔ የታዘዘልኝን ሌላ ሰው መሞከር የለበትም። ለእኔ የታዘዘልኝ ሌላ ሰው ቢሞከር ምናልባት የሰዎቻችሁን እንደዚህ አይነት መነጽር፣ የባህር መነጽሮች፣ የፀሐይ መከላከያ መነጽሮች ማንም ሊያደርጋቸው ይችላል። ይሄ በማንኛውም የሆኑ ናቸውና ማለት ነው። ከዛ ውጪ ግን ይሄ እንደዚህ መነጽር እንትን ያለ ነገር መጠቀም በጣም ከባድ ነው እና ተጠንቀቁ። የሰው እንኳን ቆይ ልሞክረው ብላችሁ እንትን ብትሉ ወዲያው ነው እንትን አዙሮ የሚጥላችሁ ማለት ነው። ተጠንቀቁ። ሐኪም ያልታዘዘ በሐኪም ተመርምራችሁ፣ ምርመራውም ከበድ ያለ ነው። ብዙ ታይታችሁ ካልተሰጣችሁ በስተቀር መነጽሮችን አትጠቀሙ ማለት ነው። የአይን መቅላት ካለብን የሚከተሉትን እንጠንቀቅ። የአይን መቅላት ካለብን የሚከተሉትን እንጠንቀቅ። ምን ምንድን ናቸው መጠንቀቅ ያለብን? አይንን አለማሸት፣ አንደኛ አይን አለማሸት፣ ሁለተኛ ችግር ያለበትን አይን ነክተን ሌላኛው አይንን አለመንካት። ችግር ያለብንን አይን ነክተን እዚህኛው አይናችን ላይ አለመንካት። በተቻለ መጠን አይናችንን በጣም ላለማሸት መሞከር። ዋናዋ እኔ ነኝ፣ እጄ አያርፍም። እሺ፣ ችግር ያለበትን አይን ነክተን ሌላኛውን አይን አለመንካት። ሶስተኛ አለርጂ ካለብን መዋቢያዎችን አለመጠቀም። እንግዲህ allergic ያለብን ከሆነ እንደ mascara፣ shadow ምንድን ነው እንዳትስቁብኝ፣ እኔ አላቃቸውም። እንዳትስቁብኝ እና እኔ ስለማላቃቸው አሁን እንደዚህ እንደዚህ አይነት የውበት እቃዎችን ልበላቸው የውበት እንትኖችን መጠንቀቅ፣ ምናልባት ተሳስቼ ይቺ ኬት የመጣች ነች ምናምን እንዳልባል፣ ያው ማለት እኔ አላቃቸውም፣ እኔ ለሰርጌም ስላልተቀባው ማለት ነው። ኩል አውቃለሁ በደንብ እወዳለሁም አውቃለሁም፣ ግን ያለሁበት ቦታ አይፈቀድልኝም ማለት ነው። በጣም ወዳድ ነኝ። በጣም ነው የምወደው ኩል በአገኘሁት አጋጣሚ። በነገራችን ላይ ብኳል እወዳለሁ፣ ግን ቦታው አይቀድ አብሶ ስርኩልክል ነው እኩል ነው የምንለው፣ ሰርኩል ነው የምንለው፣ ስሙ ሁላ ጠፍቶብኛል። ወደ ታች የሆነ ጭስ አለ። ለማንኛውም አንድ ነገር ካለ ትደውልልናለች ሴትዮዋችን። አለርጂ ካለብን መዋቢያዎችን መጠንቀቅ። አራተኛ ምንም አይነት የባህል ሐኪም አለመሞከር። ለአይናቸው አንዳንድ ነገር አይናቸውን የሚቀደዱ ብዙ ነገር የሚሆኑ አሉ። የአይን እንትን የባህል ሐኪም አለመጠቀም ማለት ነው። አምስተኛ ሐኪም ያላዘዘው ምንም አይነት የአይን ጠብታዎችን አለመጠቀም። አዎ ብዙ አይነት የአይን ጠብታዎች አሉ። ብዙ ብዙ እንደ አንቲባዮቲክ ብዙ ብዙ አይነት ጠብታዎች አሉ። እና እንደው እኔ ራሱ ማውቃቸው የአይን ጠብታዎች ወደ 10 አይነት አሉ። ለካንዲ ሲታዘዝ የሰው ነው የሚታዘዝላቸው። በነገራችን ላይ መድኃኒት የሚወስዱት የሰው መድኃኒት ነው የሚወስዱት፣ የሰውን ነው የህፃናቶች ነው የሚታዘዝላቸው ለውሾች ማለት ነው። ስድስተኛ አለርጂ ከሚሆኑ ነገሮች መራቅ። አዎ አለርጂ ከሚሆኑብን ነገሮች መራቅ አለብን ማለት ነው። እንግዲህ ቪዲዮ ከጠቀማችሁ like ማድረጋችሁን share ማድረጋችሁን አትርሱ። የአይን መቅላት የተለመደ የብዙ ሰዎች ችግር ነው። አይን መቅላት ነው። የአይን መቅላት ውስጥ ያሉ የደም ስሮች ወደ ላይኛው አይን ክፍል በተለያዩ ምክንያቶች ተለጥጠው በሚያብጡበት ወቅት ይፈጠራል። የአይን መቅላት ገጽታ ሊለያይ ይችላል። በነጩ አይን ክፍላችን ላይ ሮዝ ወይንም ቀይ መስመሮች ያሉ መስመሮች ሊሆኑ ይችላሉ። ሮዝ ወይንም ቀይ መስመር ሊሆን ይችላል። የተለያየ ወይ ሮዝ መስመር ወይ ቀይ መስመር ሙሉውን ሊሆን ይችላል ማለት ነው። ምልክቶቹ የአይን መቅላት፣ ሁለተኛ ማሳከክ፣ ሶስተኛ የአይን ማዝ መያዝ ወይንም ቢጫ የሚያጣብቅ ነገር አይን ዳር መታየት፣ አራተኛ ውሃ የመሰለ አይን ፈሳሽ እንባ መብዛት፣ አምስተኛ ማቃጠል፣ ስድስተኛ የአይን መድረቅ፣ ሰባተኛ ህመም፣ ስምንተኛ ብርሃን አለመቻል፣ ዘጠነኛ የአይን ብዥታ። መንስኤዎቹ አንደኛ ፀሐይ ብርሃን ከመጠን በላይ መጋለጥ፣ ሁለተኛ የአይን ድርቀት፣ ሶስተኛ የአይን አለርጂ፣ አራተኛ የአይን ብግነት፣ አምስተኛ የአየር ብክለት፣ ስድስተኛ ጭስ ከእሳት ጋር የተዛማጅ የሲጋራ ጭስ ወዘተ፣ ሰባተኛ ደረቅ አየር፣ ስምንተኛ አቧራ፣ ዘጠነኛ ኬሚካል ተጋላጭነት ወይንም በዋና ገንዳ ውስጥ ክሎሮክስ ከተጨመረ፣ 10ኛ ለረጅም ሰዓት ከስክሪኖቻችን መጠቀም፣ 11ኛ በሐኪም ያልታዘዙ የእይታ መነጽሮችን መጠቀም። ዋናው like አድርጉ። አይን መቅላት ካለቦት የሚከተሉትን እንጠንቀቅ። አንደኛ አይን አለማሸት፣ ሁለተኛ ችግር ያለበትን አይን ነክቶ ሌላኛውን አለመንካት፣ ሶስተኛ አለርጂ ካለብን መዋቢያዎችን አለመጠቀም፣ አራተኛ ምንም አይነት የባህል ሕክምና አለመሞከር፣ አምስተኛ ሐኪም ያላዘዘውን ምንም አይነት ጠብታ አለመጠቀም፣ ስድስተኛ አለርጂ ከሚሆኑብን ነገሮች መራቅ ይላል። እንግዲህ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ለ share ም የደረሳችሁ share አድርጉ። በሌላ ቪዲዮ ደግሞ ተመልሰን እስክንገናኝ ድረስ ደህና ሰንብቱ፣ ቸር ያሰማን እላችኋለሁ። ኢትዮጵያ ለዘላለም ትኑር። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ኢትዮጵያ ለዘላለም ትኑር።